ይህ ሃሌሉያ ቴሌቪዥን ነው።
ከሰማያት በላይ ከፍታ ከከፍታ በላይ ትልቅ ነህ ከትልቅም በላይ ኢየሱስ የሁሉ የበላይ።
ሃሌሉያ ቴሌቪዥን የጌታችን የኢየሱስ ክርስቶስን የምስራች ወንጌል የሚያበስር ቴሌቪዥን ጣቢያ ነው። ሃሌሉያ ቴሌቪዥን። እግዚአብሔር የተባረከና የተቀደሰ ይሁን። ወንድሞቼና እህቶቼ፣ ሁሉ ነገር በእግዚአብሔር ፈቃድ ነው። ከሆነውስ ነገር እንኳን አንዳች ነገር ያለሱ የሆነ የለም ይላል የእግዚአብሔር ቃል። ሁሉ የሆነው በሱ ነው። አሁን ምዕራፍ ስትናገር ችግሮች እንደነበሩ፣ ማዕበል እንደነበረ የእግዚአብሔርን ቃል ጠቅሳ ትነግረን ነበረ። በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ በምናይበት ዘመን ሁሉ የእግዚአብሔር ቃል እንደሚያስተምረን በየጊዜው ችግሮች አሉ። በየጊዜው የሚገርሙ አይነት ገጠመኞች የሰው ልጅ ሲፈታተኑ እንደነበሩ እናያለን። ምንም አልጋ በአልጋ የሆነ ነገር የለም። ኢየሱስ ክርስቶስም ሲጸልይ ይህንኑ ነው ያለው። ከዚህ ዓለም አውጣቸው አልልም፣ ምክንያቱም በዓለም ውስጥ እስካለን ድረስ ደግሞ መከራ አለብን። ዛሬ አንድ ታሪክ ከዚህ ከዘመኑ ጋር አያይዘን እንማራለን። ይህ ታሪክ ምናልባት በመጽሐፍ ቅዱሳችን ውስጥ እንደ እግዚአብሔር ቃል ሲጠቀስ አንድ ገጽ ከአንድ ገጽ አይበልጥም። ግን በጣም ወሳኝ የሆነ፣ በጣም በሚገርም አይነት ሁኔታ ያቺ segment ወይም በዛች ታሪክ ውስጥ የተቀመጠው የእግዚአብሔር ቃል ዛሬ ለምናመልከው የመዳናችን ተስፋ ለሆነን ለጌታ ለኢየሱስ ክርስቶስ መምጣት ትልቅ አስተዋጽኦ ያለው ታሪክ ነው የምናየው። እኔ ይህንን ምናልባት እኔን እንደነካኝ ወይም ደግሞ ለኔ እግዚአብሔር እንዳሳሰበኝ ለናንተ እንደዚሁ እግዚአብሔር እንዲያሳስባቸው እየጸለይኩኝ፣ ለምን ይህ ታሪክ በዓለማዊ መስክ እንኳን ቢጠና በእውነት አንድ ትልቅ ትልቅ መድብል የሚወጣው፣ ብዙ ሰዎች የሚመረቁበት፣ ምድራዊ ምሁራን ነን ባዮች ትላልቅ ደረጃ የሚደርሱበት አንድ ትልቅ ታሪክ ነው ዛሬ የምንማረው። እግዚአብሔር ይባረክ። እንግዲህ ወደ ቃል ስንሄድ ሁላችሁም እንደምታውቁት እያንዳንዱ ሰው ቃል በሚያቀርብበት ጊዜ የራሱ የአቀራረብ ስልት አለው። ለምሳሌ የኔን ብነግራችሁ አርዕስት በጣም በጣም በውስጤ ትልቅ እሳትን ይጭራል። በእግዚአብሔር ቃል ላይ ተመርኩዤ ለማቅረብ የተዘጋጀሁትን ቃል አርዕስት ስሰጠው በጣም ደስ ይለኛል። ለዚህ ነው ምናልባት አርዕስቱን ስትሰሙ ከዚህ ቀጥሎ ሳነበው እንድታውቁት የምፈልገው። ርዕሱን ምን ብየዋለው? ጎቶልያና ኢዮሳቤት፣ ስትራቴጂስቱ ዮዳሄና የማይቀረው የጌታ ምጽአት ብየዋለሁ። ለምን እዚህ ውስጥ የሶስት ሰዎችን ስም እናያለን። ጎቶልያን እናያለን፣ ኢዮሳቤትን እናያለን፣ ዮዳሄን እናያለን። በእግዚአብሔር ቃል ውስጥ በጣም በርካታ ካህኖች እናነባለን።
እንተዋወቃለን፣ ስለነሱ እንረዳለን። እኔ በጣም የገረመኝ፣ በጣም ስሜቴን አጥብቆ የያዘው፣ መንፈስ ቅዱስም እንድረዳው የረዳኝ ዮዳሄ ካህኑን ዮዳሄን በእርግጥ ከዚህ በፊት አውቆ ነበር ወይ ብዬ ነው ራሴን የጠየቅኩት። ምክንያቱም መጽሐፍ ቅዱስን በዚች ባጭር ጊዜ ደጋግሜ የማየት የማንበብ እድል አግኝቻለሁና። እግዚአብሔር የተባረከና የተቀደሰ ይሁን። ጎቶልያና ኢዮሳቤጥ፣ ስትራቴጂስቱ ዮዳሄና የማይቀረው የጌታ ምጽአት። እንግዲህ ወንድሞቼና እህቶቼ፣ ሰይጣን የቱንም ያህል ቢጥር ሁል ጊዜ በእግዚአብሔር ተሸናፊ ነው። ይሄ ሐቅ ነው። ሰይጣን ምንም ያህል ተግቶ ቢሰራም እግዚአብሔር ለእኛና ለቤተ ክርስቲያን ያለውን እቅድ ከቶውኑ ሊደመስስ አይችልም። እግዚአብሔርን ለማሸነፍ ከቶውኑ አይቻለው። ይሄ እውነት ነው። ኢየሱስ ጌታ ነው። በብሉይ ኪዳን ውስጥ ስናጠና የድህነታችን ግንድ የሆነው፣ የመዳናችን ግንድ የሆነውን የኢየሱስ ክርስቶስን የትንቢት መስመር እናገኛለን። ይህ ትንቢት ደግሞ የሚጀምረው ሁላችሁም እንደምታውቁት ዘፍጥረት 3:15 ላይ ይጀምራል። የሰይጣን ራስ እንደሚቀጠቀጥ የተነገረለት የሴቲቱ የዘር ጉዳይ ከተጠቀሰበት፣ ለምሳሌ በመጽሐፍ ቅዱስ ላይ በቀጥታ እንደሚጠቀሰው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። እንግዲህ ከዚህ ጊዜ ጀምሮ በአብርሃም ተከትሎ እስከ ዳዊት መጥቶ ከዛም በይሁዳ ነገስታቶች ውስጥ አልፎ ነው ጌታችን ኢየሱስ ክርስቶስ የመጣው። ሰይጣን የአብርሃምና የይሁዳ የዘር ግንድ ልዩ እንደነበረና መሲሁ ከዛ እንደሚመጣ ጠንቅቆ ያውቅ ነበረ ሰይጣን። ስለዚህ በተደጋጋሚ ሁላችሁም እንደምታውቁት ይህንን የዘር ግንድ እንዴት ሊያጠፋ እንደሞከረ የሚያሳየውን የተደበቀ እውነት በመጽሐፍ ቅዱስ ውስጥ ከተጻፈልን ቀጥሎ እንመለከታለን። በዘፍጥረት ሰይጣን የግብፅ ንጉሥን በመጠቀም ሳራን እንደ ሚስቱ እንዲወስድና የአብርሃም የዘር ግንድ እንዲቋረጥ ለማድረግ ሞክሮ ነበረ። እንዲሁም ሰይጣን ድርቅንና ራብን በመጠቀም የእስራኤልን ቤተሰብና ህብረተሰብ ለማጥፋት ቢሞክርም እግዚአብሔር ዮሴፍን ተጠቅሞ እንዴት ከረሃብ እንዳዳናቸው እናያለን። እንግዲህ በሁለተኛ ሳሙኤል ለዳዊት ዘር የተሰጠውን የዘላለም ዙፋን ተስፋ እንመለከታለን። በመጽሐፈ ነገሥት በአጠቃላይ የምናየው ለዘላለም ዙፋን የተሰጠው ቃል ኪዳን ከትውልድ ወደ ትውልድ እየተላለፈ ሁላችሁም እንደምታውቁት እንዴት እስከ ምርኮ ታሪክ ድረስ እንደመጣ እናያለን። ጎቶሊያ የተባለችው ክፉ ንግሥት ታሪክ ደግሞ የሚያሳየን የዳዊትን ዝርያ እንዳለ ለማጥፋት ሰይጣን የእግዚአብሔርን እቅድ ለማበላሸት እንዴት እንደተጠቀመባት እንማራለን። የዳዊት ንጉሳዊ ቤተሰብ በሙሉ የጠፋና ከእርሱ የዘር ግንድ አንድ ሕፃን ብቻ የቀረበት ጊዜ ነው የጎቶሊያ የንግስና ዘመን። እቺ ሴት ጠቅላላ ልዑላንንና ልዑሎቹን ሴቶች ልዕልታትን በሙሉ የገደለች ሴት ነች፣ መስመሩን ለማጥፋት። ሰይጣን ያንን የቀረውን ሰው ማስገደልና ትንሹን ልጅ ሕፃኑን ልጅ መስመሩ እንዲቋረጥ ማድረግ ቢችል ኖሮ መሲሁ በዳዊት ዘር በኩል መምጣቱን ሊያስቀር ይችል ነበር። እግዚአብሔር ግን አንድ ሰው እንዲቀርና የዳዊት የዘር ግንድም እንዲጠበቅ አደረገ። እግዚአብሔር የተባረከ ይሁን። ሌላው ሙከራው ደግሞ ሁላችንም እንደምናውቀው መሲሁ ከተወለደ በኋላ በቤተልሔም ትንሽ ሕፃን በነበረ ጊዜ ሁላችንም እንደተማርነው ሄሮድስ ሊያስገድለው መሞከሩ በሰይጣንና በእግዚአብሔር መካከል የነበረው የዚያ ጦርነት ክፍል ነው። ለመሆኑ ጎቶሊያ ማን ነች? ጎቶሊያ የንጉሥ አካዝያስ እናት ስትሆን ልጇ ንጉሥ አካዝያስ ሲገደል በአመፅ ተነስታ የይሁዳን ነገስታት የዘር ግንድ ማለትም የዳዊትን ከምድረ ገጽ ለማጥፋት ለ7 ዓመት የነገሰች ሴት ነች ጎቶሊያ። እንግዲህ እንደሚታወቀው ሁላችሁም እንደምታውቁት የእስራኤል ንጉሥ ሰለሞን ከሞተ በኋላ ለሁለት ይከፈላል። ደቡባዊ ክፍል ይሁዳ ነው የሚባለው ሁላችሁም እንደምታውቁት። ሰሜናዊ ክፍል ደግሞ እስራኤል ነው የሚባለው። ደቡባዊውን ክፍል ሮብዓም የሰለሞን ልጅ ማለት ነው። ሰሜናዊውን ክፍል ደግሞ ኢዮርብዓም በንግስና ይዘው የኖሩበት ዘመን ነው ያ ዘመን። እናም ጌታችን ኢየሱስ ክርስቶስ ከይሁዳ ዘር መጣ ስንል ዝም ብለን አይደለም ወንድሞቼና እህቶቼ። ራሱ ለጌታችን ለኢየሱስ ክርስቶስ በምድር ላይ እያለ ሲነገረው የነበረ ያላስተባበለው እውነተኛ የሆነ እሱም የሚያምነው ጉዳይ ነው። ለምሳሌ በዮሐንስ 4:9 ላይ ሳምራዊቷ ሴት ምንድን ነው ያለችው? በውሃ መቅጃ ስፍራ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ምክንያቱ ይሄ ነው። እንግዲህ በዚህ ክፍል ውስጥ አሕዛብ ኢየሱስን የሚያዩት አይሁዳዊ እንደሆነ ነው። ይሄን ደግሞ እርሱም አልካደም፣ አይደለውም አላለም። ዮሐንስም ኢየሱስን ሲገልጸው ኢየሱስ አይሁድ እንደሆነ ነው የገለጸው። በዮሐንስ 18:35 ላይ ሁላችንም እንደምናውቀው ጲላጦስ ፊት በቀረበ ጊዜ ጌታችን ኢየሱስ ክርስቶስ እኔ አይሁዳዊ ነኝን? ወገኖችና የካህናት አለቆች ለእኔ አሳልፈው ሰጡ፣ ምን አድርገሃል ብሎ ሲጠይቀው እናያለን። እዚህ ጋር ወንድሞቼና እህቶቼ እንደምናየው ኢየሱስ አይሁድ እንደሆነ ነው፣ እርሱም አልካደም። ስለዚህ ጎቶሊያ ተነስታ ያንን የዘር ግንድ ለማጥፋት ስትነሳ፣ ከአይሁድ ነገስት የሆነውን በሙሉ ለማጥፋት ስትነሳ የክርስቶስንም የዘር ሐረግ አንጓ ቅጥጥሎሽ ለማስቀረት እንደሆነ እናያለን። የጎቶሊያን የዘር ሐረግ ደግሞ ስንመለከት ጎቶሊያ ከአክዓብና ከኤልዛቤል የተወለደች በስጋም ባይሆን እዛው ያደገች የአካዝያዝ እናት የሆነች አካዝያዝን በስጋ የወለደችው ንግስት ነች። ወደ ንግስና የመጣችውም ልጇ አካዝያስ ሲገደል በቁጣ ነው ወደ ንግስና የመጣችው። የመጣችው በታላቅ የበቀል መንፈስ ነው። ወንድሞቼና እህቶቼ የልዑላንና የልዕልታትን የዘር ሐረግ ሁሉ በመግደል ነው ንግስናዋን የፈጸመችው። ምክንያቱም የአካዝያስ ልጅ እርሱ መተካት የነበረበት ቢሆንም በጣም ሕፃን ነበረ በዛን ጊዜ የአካዝያስ ልጅ። እንግዲህ ይህ ሁሉ ከይሁዳ ወገን ነው እየነገርኳችሁ ያለሁት፣ ከሌላኛው ከተከፈለው ከእስራኤል መንግስት አይደለም። ለዚህ ነው የይሁዳ የዘር ሐረግ እያልኩ ያለሁት። ለምን ወደ ይሁዳው ነገድ መንግስት እናተኩራለን? እስቲ እኒ ዮሐንስ ራእይ ላይ ምን ይላል? በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማህተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘርጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ ሰማሁ። በሰማይም ቢሆን በምድር ከላይም ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊከፍተው ማንም አልተቻለውም። መጽሐፉም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩኝ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ለዚህ ነው ወንድሞቼና እህቶቼ የይሁዳውን አንበሳ ነገድ የዳዊት ስረ መንግስትና የዘር ሐረግ የንግስና ቅብብሎሽን ውጣ ውረድ ከዚህ ቀጥሎ የምናየው። ጌታችን የዳዊት ስርወ መንግስት ለመሆኑ በሁለተኛ ሳሙኤል 7 ላይ እድሜህ በተፈጸመ ጊዜ ይለዋል እግዚአብሔር፣ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣው ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ፣ ቤትህና መንግስትህም በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል እያለ ቃል ሲገባለት እናያለን። እንዲሁ ብሎ ያለው ጌታ ደግሞ እኛንም አልረሳንም ወንድሞቼና እህቶቼ። ቦዔዝም ሩትን ወሰደ፣ ምስትም ሆነችው፣ ደረሰባት፣ እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ጎረቤቶቿ ለኑዓሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብሎ ጠሩት። እርሱም የዳዊት አባት የእሴይ አባት ነው ይላል። እንግዲህ እግዚአብሔር ደግሞ እዚህ ጋር ከቃሉ እንደምንረዳው ሞዓባዊቷን ሩት ወይም አሕዛባዊቷን ሩት ወደ ተመረጠው ዘር በመቀላቀል ለእኛም ለአሕዛባውያን የመዳን ተስፋ ምሳሌ አድርጎ ስራውን ይሰራ እንደነበር ነው የምንረዳው። እሺ፣ ከዚህስ የቅሪት መቅረት፣ እግዚአብሔር ሁል ጊዜ ቅሪቶች አሉት ወንድሞቼ እና እህቶቼ፣ ሁል ጊዜ ቅሪቶች አሉት። ለምሳሌ ያህል መጽሐፈ ነገሥት ቀዳማዊ ላይ ምዕራፍ 19 ቁጥር 18 ላይ እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለኔ አስቀራለሁ ይላል እግዚአብሔር። ስለዚህ እግዚአብሔር ሁል ጊዜ ለራሱ የሚያስቀረው፣ ለራሱ የሚመርጠው፣ ለራሱ ስራ እንዲመቸው የሚያስቀምጣቸው ቅሪቶች አሉ ሁል ጊዜ። ይህን እንደሚል ቃሉ ጎቶሊያ የይሁዳውን ነገሥት የዘር ግንድ ለመቁረጥ ወስና ልዑላኑንና ልዕልታትን ሁሉ ስትጨፈጭፍ አንድ የ7 ዓመት ልጅ ከሚገደሉት መሃል ተሰርቆ የመሲሁ መምጫ የይሁዳ ነገድ ብቸኛ ዘር ሆኖ ይሄ ልጅ ተረፈ። መጽሐፈ ዜና መዋዕል ካልዕ መዋዕል ምዕራፍ 21 ላይ እግዚአብሔርን የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያን መንፈስ በኢዮራም ላይ አስነሳ። ወደ ይሁዳም ወጡ፣ አፈረሱትም። የንጉሡንም ቤት ዕቃ ሁሉ ወንዶች ልጆች፣ ሴቶችም ልጆችንም ማረኩ። ከታናሹም ልጅ ከአካዝያስ በቀር ልጅ አልቀረለትም። የይሁዳው ንጉሥ ኢዮራም ልጅ አካዝያስ ነገሰ። አካዝያስ እንግዲህ በ42 ዓመቱ በትረ መንግስቱን ጨበጠ ማለት ነው። እናቱ ጎቶሊያ ክፉ ለማድረግ ትመክረው ነበር። ከየት እንደመጣች ቅድም ነግራችኋለሁ። ትመክረው ነበር። እርሱ ደግሞ በአክዓብ ቤት መንገድን መሄድ መረጠ። አባቱም ከሞተ በኋላ የአክዓብ ቤት እንዳደረገ በእግዚአብሔር ፊት ክፉ አደረገ። የእግዚአብሔርንም መንገድ እንዲስት መካሪዎችም ነበሩትና በምክራቸው ሄደ ይላል። እንግዲህ አካዝያስ የእግዚአብሔርን መንገድ ትቶ በአክዓብ ቤት መስመር እንደሄደ የእግዚአብሔር ቃል ይነግረናል። በኋላም ኢዩም በአክዓብ ቤት ላይ ፍርድን ሲፈጽም የይሁዳን መሳፍንትና አካዝያስን ያገለግሉ የነበሩትን የአካዝያስ ወንድሞችና ልጆች አግኝቶ ጠቅላላውን ገደላቸው። አካዝያስም ፈለገው፣ በሰማርያም ተሸሽጎ ሳለ አገኙት። ወደ ኢዩም አምጥተው ገደሉትና በፍጹም ልብ እግዚአብሔርን የፈለገውን የኢዮሳፍጥ ልጅ ነው ብሎ ቀበሩት። ከአካዝያስም ቤት ማንም መንግስትን ይይዝ ዘንድ የሚችል አልነበረም ይልና የጌታ ቃል የአካዝያስም እናት ጎቶልያ ልጇ እንደሞተ ባየች ጊዜ ተነስታ የአይሁድን ቤተ መንግስት ዘር ሁሉ አጠፋች። ጎቶልያም በምድር ላይ ለ7 ዓመት ነገሰች ይላል። እንግዲህ የአካዝያስ ልጅ ኢዮአስ የሚባለው ሕፃኑ ልጅ የ7 ዓመቱ ልጅ የይሁዳውን አንበሳ የዳዊት ዙፋን ብቸኛ ቅሪት እንዴት ሊተርፍ ቻለ? እንዴትስ ሆነ ብለን በምናይበት ጊዜ ከአዳም ውድቀት በኋላ የሰውን ልጅ ወደ ቀድሞ ክብሩ ለመመለስ በዘላለማዊ አጀንዳው የሚሰራው አባታችን እግዚአብሔር ቀድሞውኑ የክፉን ውጥን ማለትም የዚህን ዓለም ገዢ ውጥን ያውቅ ስለነበረ አንድ ሴት አስነሳ። እሷም ዮሳቤት ናት። ለመሆኑ ዮሳቤት ማን ናት? ዮሳቤት ኢዮአስን በጅምላ ከተጨፈጨፉት የቤተ መንግስት የዳዊት ዘር የይሁዳ ነገር አትርፋው ቤተ መቅደስ ውስጥ የደበቀችው የካህኑ የዮዳሄ ሚስት ናት። ኢዮአስ በነ ዮሳቤትና በነ ዮዳሄ ዘንድ በቤተ መቅደስ ዘንድ ተሸሸገ ይላል የእግዚአብሔር ቃል። በእግዚአብሔርም ቤት 6 ዓመት ያህል ተቀመጠ ሕፃኑ። አንድ የእግዚአብሔር ቃል አለ ሁሌም የሚገርመኝ፣ የሰራዊት ጌታ እግዚአብሔር ዘርም ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነበር ተብሎ ትንቢተ ኢሳይያስ ምዕራፍ 1 ላይ እንደ ተጻፈልን እዚህም ጋር ኢዮአስን መሲሁ የሚመጣበትን የዘር ቅሪት አስቀረልን። ኢየሱስ ጌታ ነው ወንድሞቼና እህቶቼ። ቀጥሎ እስከዛ እግዚአብሔር ካህኑን ዮዳሄ የዳዊት ዘውዳዊ ስርዓት እንዲቀጥል በጥበብ ሞልቶት አስነሳው። እግዚአብሔር የተመሰገነ ይሁን። ሲያስነሳውም ካህኑ ዮዳሄ ወዲያው ትግበራ ጀመረ። እንዴት? በሰባተኛው ዓመት እንግዲህ ጎቶልያ በነገሰች በሰባተኛው ዓመት ዮዳሄ ልኮ በካራውያንና በዘበኞች ላይ ያሉትን የመቶ አለቆች ወሰደ ይለናል የእግዚአብሔር ቃል። ወደ እግዚአብሔርም ቤት አስገባቸው፣ ከነሱም ቃል ኪዳን አደረገ ይላል። በእግዚአብሔርም ቤት አማላቸው፣ የንጉሱንም ልጅ አሳያቸው። ተመልከቱ። እስከ ዛሬ ዮሳቤት ባለቤቱና ዮዳሄ ለ7 ዓመት የደበቁትን ሕፃኑን ልጅ ለመጀመሪያ ጊዜ ወደ እግዚአብሔር ቤት አስገብቶ ለዘበኞች፣ ለመቶ አለቆች፣ ለሁሉም አሳያቸው ለመጀመሪያ ጊዜ ዮዳሄ። እንግዲህ በዚህን ቀን ዮዳሄና ዮሳቤት ልጅ ኢዮአስን በድብቅ እያደገበት ከነበረበት ቤተ መቅደስ ውስጥ እንዳለ ለታመኑ የወታደሩ አለቆችና ለዘበኞች ምስጢሩን አፈነዱት። ብዙ ሰዎች ላያውቁ ይችላሉ። በዛን ጊዜ ደግሞም አያውቁም። ምክንያቱም ይህን ለማለት የቻልኩበት ቢያውቁ ኖሮ ጎቶሊያ ብትሰማ ጠቅላላ ካህናቱንም ሕፃኑንም ልጅ አትምረውም ነበረ። ከዚያስ ወንድሞቼና እህቶቼ ካህኑ ዮዳሄ በእግዚአብሔር ቤት ከላይ ለተጠቀሱትን ዘበኞችና የመቶ አለቆችን አማላቸው፣ መሐላ አስገባቸው። የንጉሱንም ልጅ አምጥቶ በገሃድ አሳያቸው። እንግዲህ እዚህ ላይ ዮዳሄን በጥበብ ሞልቶት ያስነሳው የእግዚአብሔር መንፈስ ምን እንዲያደርግ እንደሆነ ቀጥሎ እናያለን። ዮዳሄ ከክህነት አገልጋይነቱ ሌላ የተዋጣለት ስትራቴጂስትም ነበር ለማለት ይቻላል። የይሁዳው አንበሳን የዳዊት ዙፋን የቅጥጥሎሽ ሐረግና ሰንሰለት ለመቁረጥ ዲያብሎስ የወጠነውን ክፉ ውጥን ስትራቴጂስቱ ካህን ዮዳሄ በጥበብና በማስተዋል አፈረሰው። እንዴት? አንድ በአንድ እናያለን ወንድሞቼና እህቶቼ። ስትራቴጂ አንድ፣ ዮዳሄ የነደፈው። በሰባተኛውም ዓመት ዮዳሄ ልኮ በካራውያንና በዘበኞች ላይ ያሉትን የመቶ አለቆችን ወሰደ፣ ወደ እግዚአብሔርም ቤት አገባቸው፣ ከእነርሱም ጋር ቃል ኪዳን አደረገ ስለ ሕፃኑ ንጉሥ። ስትራቴጂ ሁለት፣ እንዲህ አድርጉ ስል ትእዛዝ ሰጣቸው። በሰንበት ቀን ከምትገቡት ከናንተ ከሶስቱ አንዱ እጅ የንጉሱን ቤት ዘብ ጠብቁ አላቸው። የትንሹን ሕፃን ንጉሥ ቤት ዘብ ጠብቁ አላቸው። ስትራቴጂ ሶስት፣ ንጉሱንም በዙሪያው ክበቡት ብሎ ነገራቸው። የጦር ዕቃችሁም በእጃችሁ ይሁን፣ በሰልፋችሁ መካከል ማንም ቢገባ ይገደል። ንጉሱም በወጣና በገባ ጊዜ ከእርሱ ጋር ሁኑ ስል ጥብቅ ትእዛዝ ሰጠ። በሰባተኛው ዓመት። አራተኛው ስትራቴጂ፣ ቀጥሎም አለና ቀጥሎም ጊዜውና ሰዓቱ ሲደርስ በዕለቱ የንጉሱንም ልጅ አውጥቶ ዘውዱን ጫነበት፣ ምስክሩንም ሰጠው። ቀብተውም ንጉሥ አደረጉትና ንጉሱ 1000 ዓመት ይንገስ እያሉ በእጃቸው አጨበጨቡ ይለናል የእግዚአብሔር ቃል። እያንዳንዱን ነገር በእቅድ በተራ በሰዓት እያደረገ የሚሰራ ታላቅ የእግዚአብሔር ካህን ነው ዮዳሄ። ስትራቴጂ አምስት፣ ጎቶሊያም የሰራዊቱንና የሕዝቦቹን ድምፅ በሰማች ጊዜ፣ እንግዲህ እሷ በቤተ መንግስቷ ነች፣ ምን እየተደረገ እንደሆነ አታውቅም። ሕዝብ ግን ግልብጥ ብሎ እዚህ በቤተ መቅደስ ሕፃኑን እያነገሰ ነው። ጫጫታው ከተማውን አውኮታል። ይህን በሰማች ጊዜ ወደ ሕዝቡ ወደ እግዚአብሔር ቤት መጣች ጎቶሊያ። ካህኑም ዮዳሄም አስቀድሞ በስትራቴጂው ባዘጋጃቸው በጭፍራው ላይ የተሾሙትን የመቶ አለቆች ጎቶሊያን ወደ ሰልፉ መካከል አውጧት፣ የሚከተላትንም በሰይፍ ግደሉት ብሎ አዘዛቸው። የአገሩም ሕዝብ ሁሉ ደስ አላቸው። ከተማይቷም ጸጥ አለች። ጎቶሊያንም በንጉሱ ቤት አጠገብ በሰይፍ ገደሏት ይላል። እንግዲህ የጎቶሊያ ታሪክ እዚህ ጋር ያበቃል። እንዴት በስትራቴጂዎቹ ተራ በተራ እየነደፈ የዳዊትን ስርወ መንግስት እንዴት እንዳዳነ እናያለን። ካህኑም ዮዳሄ በዚህ ስትራቴጂ መሰረት ሕፃኑ ልጅ ነግሶ የይሁዳን የዳዊት ዘር የንጉስን ዘር ቅሪት ወደ ቦታው መልሷል። መልሶም ደግሞ በሕዝቡ ፊት አንግሷል። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው ወንድሞቼና እህቶቼ። እናም ዛሬ ዝም ብለን ታሪክ አይደለም የምናጠናው። እኛ ከዮዳሄ ስትራቴጂ ምን እንማራለን? ወደ ራሳችን ስንመልሰው የምንማረው አንደኛ፣ ትክክለኛ እስከሆነ ድረስ በምናምንበት ነገር ጸንቶ መቆምን እንማራለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ላይ ምን ይላል? በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? የሚለውን የእግዚአብሔር ቃል ተንተርሶ ተመልከቱ። ዮዳሄ ቢደረስበት በሱ በባለቤቱና በሕፃኑ ንጉሥ ሕይወት ፈርዶ በጽናት እስከ መጨረሻው ቆመ። ስለዚህ ጸንቶ መቆምን ከዮዳሄ እንማራለን። ሁለተኛ፣ ምስጢርን ጠብቆ ለጌታ ቀን ማቆየትን ከዮዳሄ እንማራለን። በዚህ ዘመን ቅድም ገዛኝ ስል ነበረ። መጽሐፈ መክብብ 3 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው እንደሚል ቃሉ ልክ ጊዜው ሲፈቅድና የጌታ ይሁንታ ስናገኝ ያለማመንታት እቅዳችንን ተግባራዊ ማድረግን ከካህኑ ዮዳሄ እንማራለን። ይህ ጊዜንና ወቅትን ተረድቶ እርምጃ መውሰድ መቻል ወንድሞቼና እህቶቼ ትልቅ ጸጋ መሆኑን እንማራለን። ሌላ የምንማረው ነጥብ ሶስተኛ፣ በቅደም ተከተል ነገሮችን ማከናወንና የሚቀድመውን አስቀድሞ የሚከተለውን አስከትሎ የጌታ ስራ መስራትን እንማራለን። እግዚአብሔር ገና የእግዚአብሔርን ቃል ከዘፍጥረት ጀምረን ስንከፍት የእቅድና የቅደም ተከተል አምላክ እንደሆነ እንረዳለን። ገና ከፍጥረተ ዓለም መጀመሪያ ስንነሳ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይለናል ብሎ ይነግረንና እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። ቀጥሎም ስራውን በየቀኑ ሰርቶ ሲጨርስ ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይለናል። 5 ቀን በመሃሉ አሉ። እንደዚሁ በእቅድና በፕላን ይሰራ እንደነበረ ሁሉን ከመዘርዘር ብዬ ነው ከመሃል የወሰድኩት ይላል የእግዚአብሔር ቃል። እንግዲህ እስከ አምስተኛው ቀን በቅደም ተከተል በስርዓት እግዚአብሔር ሲሰራ እንደነበረ ሁሉ የጌታ ቃል ያስተምረናል እንጂ እግዚአብሔር የጨረባና የውካታ አምላክ እንዳልሆነ በግልጽ እንማራለን። ከዮዳሄም የምንማረው ነገሮችን ማከናወን፣ የቀደመውን አስቀድሞ የሚከተለውን አስከትሎ የጌታ ስራ መስራትን በጣም በጥብቅ እንማራለን። አራተኛ ከዮዳሄ የምንማረው ለጌታ ቤት መቅናትንና መተላለፍን በቸልተኝነት አለመመልከትን እንማራለን። ዮሐንስ ወንጌል ምዕራፍ 2 ላይ በመቅደስም በሬዎችና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉንም በጎችን በሬዎችን ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ ይላል የእግዚአብሔር ቃል። ካህኑ ዮዳሄም ለጌታ ቤት ስርዓታዊ ንግስና ቀና፣ ወንድሞችና እህቶቼ። ስለዚህ የሚገባውን እርምጃ ወሰደ። ሌላ የምንማረው አምስተኛ ነጥብ ጌታ በሰጠን ጊዜና ወቅት የሚያስከብረውን ስራ በአስቸጋሪ ሁኔታ ውስጥም ቢሆን መፈጸምን እንማራለን። እንግዲህ የመሲሁ መምጫ መንገድ በጎቶልያ ተጠቅሞ ያኔ ሊዘጋ ያቀደው ዲያብሎስ ዛሬስ ዳግም ምጽአቱን ከቻለ ለማስቀረት አሊያም ሕዝቡን ወደ ካምፑ ለማስገባት በገፍ ወደ ሲኦል ለመንዳት ምን እያደረገ ነው? ወንድሞች እናቶቼ፣ እስቲ አንዳንድ መገለጫዎችን እኔ የአውሬውን ሐሳብ አንስተውምና ይላል የእግዚአብሔር ቃል። ያኔ የመሲሁን መምጫ የንግስና ሐረግ መቁረጥ ያልቻለው ዲያብሎስ በዚህ ዓለም ገዢ ወይም ደግሞ የዚህ ዓለም ገዢ አሁንስ ዳግም ምጽአቱ ላይ የሰውን ሐሳብ ሊሰርቅ ምን እያደረገ ነው? ሀ፣ አእምሮን እንደ አእምሮ እንዳያስብ ማድረግ ነው አንደኛ ስራው። ሁላችንም እንደምናውቀው አሁን የሮሜ መጽሐፍ እያጠናን ነው። ስለዚህ ሁላችሁም ታውቃላችሁ እዚህ ጋር ለማቅረብ የፈለኩትን ሐሳብ። በአምሳሉ የተፈጠረውን ሰው፣ ክርስቶስ የሞተለትን ፍጡር ለማይረባ አእምሮ አሳልፎ እንዲሰጥ በሕግ አስደንግጎ፣ በሕግ አስደንግጎ የሰው ልጅ ወደ ገሃነም የመንዳት ስራውን በስፋት በዓለም ላይ ተያይዞታል። ጥበበኞች ነን ሲሉ ደንቆሮ ሆኑ ይለናል የእግዚአብሔር ቃል። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እዚህ ጋር አልፈዋለሁ ይህንን፣ ምክንያቱም በስፋት እየተማርነው ስለሆነ በ Bible study። ሌላኛው በዚህ ሰዓት የዚህ ዓለም ገዢ በጥበብ እየሰራ ያለበት ጉዳይ ዘርን ማዳቀል። ህዳር 30 2018 በፈረንጆች ቢቢሲ የሚከተለውን መዝግቦ ነበረ። በጆርናሉ ላይ መዝግቦ ነበረ። በቴሌቪዥንም ቢቢሲ አስተላልፎ ነበረ። የሰው ልጆችንና ተክሎችን ማዳቀልና እንደገና መፍጠር ይቻላል ይላል። ይህ ብቻም ሳይሆን የእንስሳትን ተፈጥሮ መቀየርና የሰው ልጅ የዘረመልን እስከ ማስተካከልም ተደርሷል እያለ በኩራት ይናገራል። በዘረመል ምህንድስና genetic modification የሚባለው ገንቢ ገጽታ እንዳለው ቢከራከሩም የሰውንና የእንስሳትን ተፈጥሯዊ ሚዛን ማዛባቱ ወዴት እንደሚያመራ ልንረዳ የሚከብድ አይመስልም። የመሲሁን ዳግም ምጽአት ማስቆም የማይችለው የዚህ ዓለም ገዢ ለራሱ የሲኦል መጫወቻ ሜዳውን የማስፋት ስትራቴጂው አንዱ አካል አድርጎ ይህን የሰው ልጆችና ተክሎችን ማዳቀልና እንደገና የመፍጠርን ዘዴ እየተጠቀመበት ይገኛል። አመሩሃ፣ ጾታን በውዥንብር ማዕበል ማተራመስ። ስንት አይነት የጾታ አይነት አለ ለምለው አንድ Healthline የተባለ የጤና ባለሙያዎች ጆርናል በጽሁፉ ሲያሰፍር 64 አይነት የጾታ አይነቶች አሉ ይለናል። ለምን ግን ወንድሞቼና እህቶቼ እዚህም ጋር የአውሬውን ሐሳብ አንስተው ይህንን ራሳችሁ የምታውቁት ጉዳይ ነው። ሰው መሰል ሰው ያልሆነ ሰው መፍጠር፣ ይሄ ትልቅ ስትራቴጂ ነው በዚህ ሰዓት። ለዚህ አይነት ሰው መፈጠር የተለያዩ ሳይንሳዊ ጠቀሜታዎችን ቢዘረዝሩም ተዋጊ ወታደር፣ አቅም ያለው፣ የማይደክመው፣ ፕሮግራም የሆነ እያሉ ቢዘረዝሩም ወንድሞቼና እህቶቼ ሁለት ጥያቄ ብቻ እዚህ ላላችሁ ቅዱሳን ልጠይቃችሁ። የመጀመሪያው ጥያቄ ሰው መሰል ሰው ያልሆነ ሰው መፍጠር ከምለው ስነሳ የምጠይቃችሁ የመጀመሪያው ጥያቄ ይህ ፍጡር ሊድን ይችላልን? ጌታን ሊቀበል ይችላልን? መንፈስ ቅዱስስ በውስጡ ሊያድር ይችላልን? አይችልም። ሁለተኛ ጥያቄ ይህ ፍጡር ነገ ልጆቻችንና የልጅ ልጆቻችንን አግብቶ ዘራችንን corrupt ላያደርግ ዋስትናችን ምንድን ነው? ምንድን ነው ዋስትናችን? አንድ ዊኪፒዲያ ላይ ያነበብኩትን ይህን ነገር ሳጠና human cloning ይሉታል። Human cloning is a creation of genetically identical copy or clone of human being ይላል። የገባችሁ መሰለኝ ዊኪፒዲያ ላይ። ታዲያ ዛሬ በኒውዮርክ ታይም ስኩዌር ሰፋፊ አውራ ጎዳናዎች ላይ ወንድሞቼና እህቶቼ clone የተደረገ ሰው ገፍቶን አልፎ እንደሆነ ማን ያውቃል? እግዚአብሔር ብቻ ነው የሚያውቀው። ስለዚህ አሁንም የዚህ ዓለም ገዢ በስፋት እየሰራ ካለበት ሌላኛው ነጥብ ደግሞ ደብረ ዘይት ተራራ ላይ የተገባውን ቃል ማስቀረት ነው። ከቻለ እስራኤልን መደምሰስና ይህንን የሚፈጸመውን የጌታ መምጫ ስፍራ ማሳጣትን ተግቶ እየሰራበት ያለ ጉዳይ ነው። የእስራኤልን politics ካጠናችሁ ይህንን በሚገባ ትረዳላችሁ። ደግሞም ይላል፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ ይለናል። እናም አሁን ተግቶ በስራ ላይ ያለው ሌላኛው የተስፋይቱ ምድር መደምሰስ ነው። እናም ሳላበዛ እንዲህ ብዬ ላብቃ ወንድሞቼና እህቶቼ። ያኔም የመሲሁን መምጣት ማቆም ያልቻለው የዚህ ዓለም ገዢ ዳግም ምጽአቱን ማስቆም እንደማይችል ጠንቅቆ ያውቃል። ይሁን እንጂ አባላቶቹን ለማብዛት ተግቶ እየሰራ ነው። በሕግ ከለላ፣ በመንግስታት ድጋፍ፣ በተፈለገው መንገድ ተግቶ እየሰራ ነው። እኛም ስራ አለብን ወንድሞቼና እህቶቼ። ምን አይነት ስራ? በዚህ ዘመን ጊዜው የሚመጥንን ስትራቴጂ እንደ ዮዳሄ ነድፎ፣ እንደ ካህኑ ዮዳሄ ነድፎ እያንዳንዱን ከእሳት ነጥቀን የማዳን ስራ አለብን። ኢየሱስ ጌታ ነው። በስተመጨረሻም ጠላት አይኑ እያየ፣ ጠላት ጆሮው እየሰማ በዚህ ትንቢት ላብቃ። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድሞ ይነሳሉ። ከዛም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ ወንድሞቼና እህቶቼ በዚህ ቃል ተጽናኑ። እግዚአብሔር ትልቅ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ አስተማሪ ነው። አበቃው፣ ጨረስኩ። ተባረኩ ወንድሞቼና እህቶቼ። ይህ ሃሌሉያ ቴሌቪዥን ነው።
ሰማያት ከሰማያት በላይ ከፍታ ከከፍታ በላይ ትልቅ ነህ፣ ከትልቅም በላይ ኢየሱስ የሁሉ የበላይ።
ሃሌሉያ ቴሌቪዥን የጌታችን የኢየሱስ ክርስቶስን የምስራች ወንጌል የሚያበስር ቴሌቪዥን ጣቢያ ነው። ሃሌሉያ ቴሌቪዥን።
ልገምት አልችልም እኔ እንዲያና እንዲህ ብዬ።
ሃሌሉያ ቴሌቪዥን።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ሰማያት ከሰማያት በላይ